ህይወት ግን ይገርማል። ለአንዳንዶቻችን መታደል፣ ለአንዳንዶቻችን ደግሞ መታገል ሆናብናለች። ከዚህ ጨለማ በስቲያ ብርሃን እንዳለ እያወቅን በጨለማ ውስጥ ስንዳክር ያለን ጊዜያችንን በተስፋ መቁረጥ እንቋጫለን። ስንቶቻችንን ግን ዓላማችንን ለማሳካት ድቅድቁን የጨለማ ፈተና ሳንፈራ በልበ ሙሉነት የምናልፈው? የእያንዳንዳችን የስኬት ውጤት መድረሻው ቢለያይም ውጣ ውረድ ላይ ግን ያመሳስለናል። የአንዱ ድክመት ለሌላኛው ብርታት ነው። ዛሬ አንድ ነገር ተማርኩ። ለሰው ልጅ መኖር በራሱ ትልቅ የህይወት መስተጋብር መሆኑን።
ይገርማል። ይሄ ትልቅ እድል ነው። አለቃ ግን በውሳኔ እርግጠኛ ነህ?
ዝጋ ደነዝ። እኔ እኮ ሰይፈ ነኝ። እየነገርኩ ያለሁት ስለ ሚሊዮኖች ነው። የሞት ሽረት ጉዳይ ነው። የእስከ ዛሬዎቹን ጨዋታዎችን በአንድ ጨዋታ የማሸንፍበት ትርፉም የትየለሌ ነው።
እሺ፣ እኔ ምን አገባኝ፣ አንተ ታውቃለህ።
ጨዋታው ምስጢራዊ ነው። ሴትዮዋ ደግሞ ባለስልጣን ናት። ለእሷ ከገንዘቡ ይልቅ የቁማሩ ሱስ ነው አናቷ ላይ የወጣው። ሴት ስለሆነች ደግሞ እንዴት ማሸነፍ እንዳለብኝ ያጠፋኝ።
ታዲያ የጨዋታው ጊዜ መቼ ነው?
ነገ ማታ አመሻሽ ላይ። በሚስጥር ስለሆነ የብቻዬን ነው የምሄደው። ስታስፈልገኝ እደውልልሃለሁ።
ታዲያ የገንዘቡን ጉዳይ እንዴት ልናደርግ ነው? ሚሊዮኖች በዚህ ሰዓት ከየት ይመጣል?
ቼክ እፈርማለሁ። ከዚያ ያጠራቀምኩትን የቁማር ጥበብ ተጠቅሜ ረታታለሁ።
ግን አለቃ ብንሸነፍ?
ዝጋ ሟርተኛ! እየነገርኩ ያለሁት እንደማሸንፋት ነው። ድምፀ መረዋቱ ድምፅሽ እኮ ልብን ስንጥቅ ነው የሚያደርገው። እኔማ እዛ መድረክ ላይ ቆመሽ ስትውረገረጊ ሳይ እኔ እዚህ ቁጭ ብዬ በላብ ዝፍቅ ነው።
ምን ታደርገዋለህ? ስጦታ ነው።
የአንቺማ ስጦታ ብቻ አይመስለኝም፣ የሆነ አስማት ቢጤማ አለሽ። ግን ምን ዋጋ አለው? ይሄ ሁሉ ነገር እያለሽ በዚህ ቤት ተወስነሽ ቀረሽ እንጂ እንደ ገሃን ውስጥ መብራት።
ቀን እስኪያልፍ የአባትን ሎሌ ይግዛ ይባል የለ።
የቀን ጉዳይ ነው ብለሽ ነው? ስንቱ ሻካራ ድምፅ አይደል እንዴ? አቤት ለማለት እንኳን የሚሰቀጥጥ ድምፃዊ ተብሎ በጆሮአችን ሲጫወት የሚኖረው። እኔም አሳስበው የዚህ ሀገር ሰዎች በእነዚህ አፍረተ ቢስ ዘፋኞች መደንቆሩን የረሳ ይመስለኛል።
ለፍላፊ ካልን ስሜትን ቦታ አለ እና ስራ እንዴት ይዟቸዋል?
ኦ ስራ ወደ ሀብት ማማ እየተንደረደረ
ያርገዋ ለእናንተ ሲዝም ለኛ ማካፋቱ አይቀርም። Cheers።
ደግሞ መውጣት ወዴት ነው? እማዬ ዛሬ በጣም ብዙ ቀጠሮ አለብኝ። እንደውም ስፈልግሽ መጣሽ። እንኳን መጣሽ። ደግሞ ምን ሆንሽ? የተወሰነ ገንዘብ ያስፈልገኛል።
እንዴ እኔ የምለው ግን የአንቺ ስራ መቼ ነው ገንዘብ የሚያመጣው?
አንድ ቀን ፈጣሪ ሲፈቅድ። በ photographer ውጤታማ ለመሆን ሁሌም እለፋለሁ። በአሁኑ ሰዓት ገንዘብ ከማግኘቴ በላይ በዚህ ሙያ ውጤታማ መሆኔ ነው የሚያስጨንቀኝ። ገንዘብማ አንቺ እናቴ እያልሽ ምንም አላስብም።
አንቺ ቀጣፊ! እናት ለልጇ ከዚህም በላይ ብታረግ ምንም አይመስላትም እሱ ደግሞ የሚገባሽ መቼ እንደሆነ ታውቂያለሽ?
እኮ።
ልጅ ወልደሽ እናት ስትሆኚ።
እሺ በቃ አልገባም። እሺ በጣም አመሰግናለሁ። ሰላም አለም ነፍ ዓመት። እሺ
በጊዜ ተመለሽ ደግሞ እነግርሻለሁ።
ግሩም የሆነ ሌሊት ነበር ያሳለፍነው። ሰው እንዴት በሁሉም ነገር ልዩ ይሆናል?
አንድም ቀን የአድናቆትን ዋጋ ከፍላኝ አታውቅም። አድናቆት የጎደለ ጓዳዬን አይሸፍነው።
ምላሰኛ። ለነገርማ ማን ብሎሽ ተገቢ ነው ብለሽ ከጠራሽ ዋጋ በላይ ምን ማድረግ ነበረብኝ? ይልቅ ጸልይልኝ። ከፊቴ በጣም ትልቅ እድል ይጠብቀኛል። እምቅ ችሎታዬን ተጠቅሜ ወደ ቀድሞ ክብሬ የምመለስበት ጊዜ ገጥሞኛል።
ይቅና፣ ቀና ልብ ካለ ታሸንፋለህ።
እኔ የምልሽ እንዴት ነው አሁን ልጅሽ አትሻለውም እንዴ?
ያው ነው፣ ግዴታ ቀዶ ሕክምና ማድረግ አለበት። ያለበለዚያ የመዳን ተስፋ የመነመነ ነው።
አይዞን፣ ጠንከር በይ። እንግዲህ እኔ የሚቅናኝና እንተጋገዛለን።
ክርስቲኖች በጣም ነው የሚያምረው። አመሰግናለሁ።
ችግር የለውም። ማስታወሻ እንዲሆንሽ ነው ያመጣሁት።
በነገራችን ላይ በጣም ጎበዝ ነሽ። መንገዱ ይጠፋብሻል ሲያግቼ ነበር። ቀጥ ብለሽ ነው የመጣሽው።
አቅጣጫ ጥቆማ ላይ የተሻልሽ ስለሆንሽ ነው ውጤታማ የሆንኩት።
እንደመጥ ስትነግሪኝ ቆንጆ ምግብ ሰርቼ ነው የጠበኩሽ።
ዛሬ ቀኔ ጥሩ አልነበረም። ምሳ ለመብላት ብፈልግም አልቻልኩም። እረሃብ ላይ ነኝ።
ምን ነው ይሄን ያክል የከፋ ችግር?
አይ በመነጋገር የሚፈታ ነው። እኔ የምልሽ ዛሬ ስራ ትገቢያለሽ እንዴ?
አዎ፣ ያውም ዛሬ እረፍት ላይ ያሉ ዘፋኞች ስላሉ የስራ ጫና ይበዛብኛል።
እኔ ዛሬ ከቅዱሴ ጋር እየተጫወትኩ አድራለሁ እዚሁ።
እውነትሽ ነው ክርስቲ?
አዎ፣ እውነተኛ ጓደኝነት ታዲያ ምኑ ላይ ነው? ይልቅ ሳይመሽብሽ ተዘገጃጅና ሂጂ።
በጣም ነው የማመሰግነው።
Hello ማሚዬ።
በጣም አመሸሽ እኮ የኔ ልጅ።
እደውላለሁ ብዬ ዘነጋሁት እማዬ። በቀደም የነገርኩሽ ጓደኛዬ ቤት ነው የማድረው። ዛሬ አልመጣም። እሺ?
እሺ፣ ጊዜው ከፍቷል። ራስሽን ጠብቂ።
እሺ እማዬ፣ አንቺ መድኃኒትሽን በአግባቡ ውሰጂ።
እሺ፣ እወስዳለሁ። ደህና ደሪ። እሺ።
እሺ፣ ደህና ደሪልኝ እማ።